የተጀመረውን ሰላም ለማጽናት በጋራ መስራት እንደሚገባ የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢና የ403ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀኔራል አዘዘው መኮንን አሳሰቡ። በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ ሰላምን ለማምጣት በተደረገው የሕግ ማስከበር ዘመቻ አመርቂ ውጤት ላስመዘገቡ የጥምር ጦሩ አባላት እውቅና ተሰጥቷል። መረጃው የእናርጅ እናውጋ ወረዳ የመንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል።
ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም ለማጽናት የበኩሉን እንዲወጣ የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢና የ403ኛ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል አዘዘው መኮንን አሳስበዋል። በዞኑ እናርጅ እናውጋ ወረዳና ደብረ ወርቅ ከተማ አስተዳደር በጋራ በአካባቢው የተፈጠረውን የጸጥታ ችግር ወደ ነበረበት ለመመለስ በተደረገው ሕግ የማስከበር ዘመቻ አመርቂ ውጤት ላስመዘገቡ ለጥምር አባላት እውቅና ተሰጥቷል። በእውቅና ፕሮግራሙ የተገኙት የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢና የ403ኛ ክፍለ ጦር አዛዥ ብርጋዴር ጄኔራል አዘዘው መኮንን የአካባቢውን ሰላም በማጽናት የተለያዩ ሃይማኖታዊ በዓላትን ማክበር መቻሉን ገልጸዋል።
ሰላም እናረጋግጣለን። ከአምናው ዘንድሮ ሰላም ነን። በየትም ቦታ ይህ ግን እኮ የሀገራችን በዓል ጥምቀት እናከብር አምና ስቃይ ነው የነበረው፣ ዘንድሮ እንዴት እንዳከበረው ይታወቃል። ስለዚህ የሁሉ የሁላችሁ ውጤት ነውና እዚህ ያላችሁ አማሮች፣ የሃይማኖት አባቶችም በተሰጣችሁ ተልዕኮ ተወጥተን በአጭር ጊዜ ምስራቅ ጎጃም የሰላም ቀጠና ሆኖ የሰላም ማማ ሆኖ ወደ ልማታችን እንደፈለግን ለማድረግ ይፈለጋል። ደብረ ወርቅና አካባቢውን እናርጅ እናውጋ ደግሞ በጋራ ተቀናይተን ስራችን እንድናሳካ የሚቀር ግብ እንድናሳካ አደራ ማለት እፈልጋለሁ።
ሕግ የማስከበር ስራው ተጠናክሮ ይቀጥላል ያሉት ብርጋዴር ጄኔራል አዘዘው የጸጥታ አካላት መስዋዕትነትን በመክፈል ህብረተሰቡ በሰላም ወጥቶ እንዲገባ እያደረጉ መሆኑንም አንስተዋል።
አገር ለማትረፍ ሲባል ቅድሚያ እኛ ሞት አለብን። በጦሰኛ ስበብ በመልእክተኛ ስበብ የሚያለቀውና የሚሞተው ህዝባችን ያሳዝነናል። ይህን ህግ ያስከበሩ ቅድም የተሸለሙት ሽልማት እጅግ በጣም እናመሰግናለን። የወረዳ አመራሮችና የከተማው ከንቲባ ባደረጉት ጥረት ያደረጉትን እያመሰገንን ይሄ ስራ ሲሰራ ህይወት ተከፍሎ ነው።
የመልካም አስተዳደር ችግሮችን ለመፍታትና ማህበራዊ አገልግሎትን ለማግኘት የአካባቢውን ሰላም ማጽናት ያስፈልጋል ያሉት የደብረ ወርቅ ከተማ አስተዳደር ከንቲባ ይበልጣል አበበ ናቸው። ለዛሬው የምስጋና ቀን የደረሱትን የመከላከያ ሰራዊት አባላትና የጥምር ጦር ኃይል ክብር ይገባቸዋል ብለዋል።
ሰላም ከሌለ መልካም አስተዳደርና ማህበራዊ አገልግሎት ማግኘት እንደማይቻል በመረዳት የጀመርነውን የጸረ ሰላም ትግል በማስቀጠል ወረዳችንና ከተማ አስተዳደራችን ባሉ ሁሉም ቀበሌዎች የተጀመረው የኦፕሬሽንና የህዝብ ለህዝብ ግንኙነት ስራ አጠናክረን በመቀጠል ወረዳችንን ሙሉ በሙሉ ከጽንፈኛው ቡድን ነፃ በማድረግ ሁላችንም የበኩላችን እንድንወጣ አደራ።
ለተደረገላቸው እውቅናና ሽልማት ምስጋና ያቀረቡት የጸጥታ አካላት ከህብረተሰቡ ጋር በመቀናጀት ሰላምን የማጽናት ስራ አጠናክረው እንደሚቀጥሉ ተናግረዋል።
እውቅና ሲሰጥ ወይም ደግሞ ሽልማት ሲያበረክት ከምንም በላይ እኛ የተሻለ ደስታና የተሻለ ሞራል ነው አሁን እየመጣ ያለ ማለት ነው። ማህበረሰቡን ወደኛ እየሳብንን ከኛ ጋር እየተገናኘ ጽንፈኛውን ኃይልም በቃህ፣ ከዚህ በኋላ አታስፈልግንም፣ ከዚህ ቀበሌ ለቀህ ውጣ እያለ ያለበት ሁኔታ ነው ያለ ማለት ነው። ማህበረሰቡ
በጣም ደስ ብሎናል። በጣም እጅግ በጣም እናመሰግናለን። ጠላትን እየደመሰስን እያሸነፍን መጥተናል። ግማሹ እየፈረጠጠ ያለበት ሁኔታ ነው ያለ፣ ግማሹ ደግሞ እጅ እየሰጠ እየገባ ነው ያለ፣ ግማሾቹም ደግሞ እየተመቱ ነው ያሉበት ሁኔታ ይህ ነው። ከማህበረሰቡ ጋር ሆነን ያው ከነሱ ጎን ያለ ነው፣ ለእኛ አጋዥ ነው የሆኑ።
ጫካ ያሉ ወገኖች መንግስት ያቀረበውን የሰላም አማራጭ በመቀበል ወደ ሰላማዊ ህይወት እንዲመጡ የጸጥታ አካላቱ ጠይቀዋል።